በስተሰሜን አቅጣጫ በእንደዋ ቀበሌ የሚገኘው ዝሪ የሚባለው ተራራ እንደምትመለከቱት ከፍታው ቢያንስ ወደ 400 ሜትር ሊረዝም ይችላል። ይሄ ተራራ እንግዲህ ከማለዳው 4 ሰዓት ጀምሮ ነው ዙሪያውን መጨስ የጀመረው። ይሄ እንግዲህ አልፎ አልፎ የመጮህ ድምጽ እንሰማለን። የአለቱ እየተፈረከሰ እንደሆነ ነው ለማረጋገጥ የቻልነው። እዚያ አካባቢ ያሉ ሰዎች የሚሉት ደግሞ ይሄ ተራራ የአንድ ትንቢት አለው ነው የሚባለው። ተራራው ከተቃጠለና እሳተ ገሞራው ከፈነዳ አካባቢው በውሃ ሊጥለቀለቅ ይችላል ነው የሚባል አባባል እንዳለ ነው ለማረጋገጥ የቻልነው።
ከእንጅባራ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኘው ይህ ተራራ ዙሪያው ባለት የተሸፈነ ተራራ ሲሆን ህዳር 2 ቀን 2009 ዓ.ም ማለዳ ላይ ተራራው በእሳት ሲቃጠል ተስተውሏል። በተራራው አካባቢ የሚገኙ ነዋሪዎች እንደሚሉት ከሆነ ከተራራው ውስጥ የተነሳው እሳተ ገሞራ ቀስ በቀስ እየሰፋ የተራራውን ዙሪያ እያዳረሰ ነው እስከ አናቱ ድረስ የዘለቀው። የደጋማው ብሔረሰብ አስተዳደር ነዋሪዎች የዝርይ ዓለታማ ተራራን ጨምሮ በዙሪያቸው ሌሎች ከፍተኛ ተራሮች የሚገኙ ቢሆንም እስካሁን ድረስ ግን እንደዚህ አይነት ክስተት ተስተውሎ አያውቅም ይላሉ ነዋሪዎቹ።
ሳየው ዛሬ ጠዋት ላይ 4 ሰዓት አካባቢ ነው። ከወገቡ ነው የተነሳ። ከአናቱ ከወገቡ ሲነሳ ተነስቶ ዝም ብሎ ነው የሚነጉደው፣ ይሮጣል ወደ ላይ። እና ምንድን ነው ምን አደረግን እግዚአብሔርን? የእግዚአብሔር ቁጣ ነው የመሰለኝ እንጂ እሳተ ገሞራም አይደለም። አሁን ይልቅ ደስ ያለ ነገር እያየ ነው ያለ ነው። እየተቃጠለ እየሸሸ እየሸሸ ግማሹ የበረደ ነው እንጂ ሄደ ሲነሳ አገር ያለም አይመስልም።
ተቀስቶም አያውቅም። ዛሬ ብቻ ምንም ነገር የለም፣ አይተንም አናውቅ።
እንደዚህ አይነት አደጋ እስካሁን ተሰምቶ ተከስቶም አያውቅም። በአሁኑ ሰዓት በዛሬው ዕለት ነው፣ ያው ዛሬ ነው ይሄን ያየነው።
ነዋሪዎቹ እንደሚገልጹት ከሆነ ከዝርይ ተራራ ስር በክረምት ወቅት የሚፈልቀው ከፍተኛ መጠን ያለው ውሃ ከዓመት ዓመት አቋርጦ አያውቅም። በዚህም ምክንያት በአካባቢው ነዋሪዎች ዘንድ የሚነገር እንዳለም ነው ያገሩኝ። በዝርይ ተራራ ስር በ500 ሜትር ስፋት ዙሪያውን የሸፈነው ደን ወደ ተራራው እንዳንጠጋ ቢያግደንም የአካባቢው ነዋሪዎች ግን የተነሳው ቃጠሎ የተራራውን ዙሪያ አዳርሷል ይላሉ። ይህ በእንዲህ እንዳለ ግን በዚህ ቃጠሎ ምክንያት በሰውና ንብረት ላይ የደረሰ አደጋ የለም። ነገር ግን በአካባቢው በሚገኙ የዱር አራዊትና አዕዋፋት ላይ ጉዳት መድረሱን ነው ነዋሪዎች የገለጹልን።
እንጅባራና አካባቢዋ ከፍተኛ ቅዝቃዜ ያለበት አካባቢ ሆኖ እያለ እዚህ አካባቢ ግን ይሄን ያክል እሳተ ገሞራ መከሰቱ ምክንያቱ ምንድን ነው የሚለውም በባለሙያ የምናስነትን የሚሆን ነው።
ለአማራ ቴሌቪዥን ለተጠናቀረው ዘገባ ሰጠኝ አባይ።